بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، ما بعد، فنواصل درسنا في هذا التفسير. أعوذ بالله من الشيطان الرجيم. وإذ قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال مبين. وكذلك نري إبراهيم ملكوت السماوات والأرض وليكون من الموقنين. فلما جن عليه الليل رأى كوكبا قال هذا ربي، فلما أفل قال لا أحب الآفلين. فلما رأى القمر بازغا قال هذا ربي، فلما أفل قال لئن لم يهدني ربي لأكونن من القوم الضالين. فلما رأى الشمس بازغة قال هذا ربي هذا أكبر، فلما أفلت قال يا قوم إني بريء مما تشركون. إني وجهت وجهي للذي فطر السماوات والأرض حنيفا وما أنا من المشركين. وحاجه قومه قال أتحاجوني في الله وقد هدان ولا أخاف ما تشركون به إلا أن يشاء ربي شيئا وسع ربي كل شيء علما أفلا تتذكرون. وكيف أخاف ما أشركتم ولا تخافون أنكم أشركتم بالله ما لم ينزل به سلطانا فأي الفريقين أحق بالأمن إن كنتم تعلمون. الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون. وتلك حجتنا آتيناها إبراهيم على قومه نرفع درجات من نشاء إن ربك حكيم عليم. قال الله تبارك وتعالى: وإذ قال إبراهيم، إبراهيم ያለውን አውሳላቸው لقومك أيها الرسول ይላል። إذ معمولة لذكر مقدرا። እንግዲህ ሙሐጃ አሳልፈናል። ነቢያችን صلى الله عليه وسلم مع مشرك قومه ሙሐጃዎች ብዙ ቁርአን ቀስሶልናል። አንተ እንግዲህ لست بدعا من الرسل في كل حين في كل زمان أهل التوحيد وأهل الشرك يتناظرون፣ ሁሉም ሁጃውን ያመጣል። أهل الشرك مغلوبون وأهل التوحيد هم الغالبون። ስለዚህ ኢብራሂም ያለውን አውሳላቸው لأبيه ለአባቱ አዘረ አዘር ለተሰኘ አባቱ ያለውን ለቀውሞችህ አውሳ። እንግዲህ ኢብራሂምም አጀም ነው ሸባብ لا ينصرف ለቃለ ፋዒል ነው አይነወንም። للعلمية والعجمة وكذلك آزر መጅሩር እኮ ነው። لأبيه አብ ከሚለው ወይ በደል ነው ወይ عطف البيان ነው። አዘር ለሚባለው አባቱ። ስለዚህ አዘረ በደል ወይ عطف البيان ብለን መጅሩር علامة جره الفتحة نيابة عن الكسر لأنه اسم غير منصرف للعلمية والعجمة። ስለዚህ ለአባቱ ላዘር ያለውን አውሳ። أتتخذ ትይዛለህን أصناما ታቦቶችን ይላሉ። ታቦት ይላሉ። صنم ምን ያሸባ እንዲህ ታቦት المهم ይሄ ጣዖታትን ማለት ነው። آلهة አማላክት አድርገህ ትይዛለህ ወይ? استفهام إنكاري እንዴት ብሎ የማይጠቅሙ የማይጎዱ እነሱን آلهة አድርገህ ትይዛለህ ወይ ያለውን ለአባቱ አውሳ። إني እኔ أراك አንተን አይሃለሁ وقومك አረዳዎችህንም ይላሉ ማህበረሰቦችህን ሰዎችህን في ضلال مبين ግልጽ በሆነ ጥመትና ግልጽ በሆነ መሳሳት ላይ አያችኋለሁ ያለውን ኢብራሂም لأبيه وقومه ለህዝቦችህ አውሳላቸው በማለት አላሁ ስብሓነሁ ወተዓላ ይናገራል። እንግዲህ እንደቀራ ነው يا شباب። إذ قال إبراهيم لأبيه آزر፣ آزر هذا أبوه የኢብራሂም ናቸው ነው የምንለው يا شباب፣ አባታቸው ነው። قد سبقت الإشارة إلى ذلك እንዲህ ሌሎች መጃሊሶች ላይ ብዙ ጊዜ ዘክሬያለሁ። አባታቸው አይደለም። አህሉ ነሰብ ኢብራሂምን ሲነስቡ ኢብራሂም እብኑ ታሪሕ ነው የሚሉት እና ይሄ አዘር የኢብራሂም ምን አይደለም የሚሉ አሉ። فينسب هذا القول إلى مجاهد። ሙጃሂድ ليس معصوما ብለናል እኮ يا شباب في التفسير نعم፣ በተፍሲር ብዙ አይማዎች ምን አድርገውላቸዋል? ተቀብለዋቸዋል ተፍሲራቸውን የተወሰኑ አይማዎች። ومع هذا إن ثبت التفسير عنه ቁርአንን ከተጻረረ يا شباب የማንም አባባል አስሉ الظاهر በዛሂር ነው እኮ ቁርአንን የምንፈስረው ብለናል። ምን ከለል ማን ከለል ቀሪና ከለል። ስለዚህ وما المانع أن يكون اسمه تارحة وأزر ما في مانع أيضا። ይህንን ነው የሚሉት ኢማሙል ሙፈሲሪን። አንድ ሰው ምን ይኖረዋል አሉ? ሁለት ስም እኮ ሊኖረው ይችላል። የሚከለክል ነገር የለም። በእኛም በጊዜያችን ብዙ አሉ ይሄ ያላቸው፣ ባለፈው ጊዜም ያ ከመኖሩ የሚከለክል የለም ብለው አባታቸው መሆኑን ኢማሙል ሙፈሲሪንም ቀውሎችን ትንሽ ጠቀስ ጠቀስ ያደረጉና ይሄን ያልነውን ያረጅሓሉ። ስለዚህ ለአባታቸው አስናም ታቦቶችን ከአላህ ሌላ ማላክት አድርገህ ትይዛለህ ወይ? እኔ አንተንም የአንተን ሰዎችም ግልጽ በሆነ ስህተት ላይ ነው ማያችሁ ያሉትን ኢብራሂም ለኡመቶች አውሳ በማለት አላሁ ስብሓነሁ ወተዓላ ይነግረናል። ይሄኛ አቀራራችን እንዳልነው አዘረ ነው። ባዕዱ ታቢዒን አዘሩ ብለው ቀርተዋል ይባላል። ወኢዝ ቃለ ኢብራሂሙ ሊአቢሂ አዘሩ እንደዛ ተሆነ ሙናዳ ሑዚፈት ሚንሁ ሐርፉ ኒዳ ሙናዳ ሙፍረድ አልዓለም ሆኖ ምንድን ሆኖ ነው መብንይ ዐላ አደም ሙፈሲሩም መርፉዕ ይላሉ። መድሙም ማለት ፈልገው ነው። ስለዚህ እሱ ቂራአ ተተቡዕ ማድረግ ነው። ቅራአት ሙያ ያላቸውን አይማዎች ኪታብ ባዕዱ ልአይማ እንደዛ ቀርተዋል ይባላል። ወከዛሊከ አለ አላሁ ስብሓነሁ ወተዓላ ልክ እንደዚሁ ይህን ያለፈውን እንዳሳወቅነው ሁሉ ኑሪ ኢብራሂመ ለኢብራሂም እናሳያለን ማለት አሳይተናል። መለኩተ ሰማዋቲ ወልአርድ የሰማያትንና የምድራትን ንግስናችንን አሳይተን አሳውቀነዋል። ፈዓሉት ካሁን በፊት ብዙ ጊዜ እንዳልነው ያሸባብ ምን ሲያጊ አልሙባለጋ ይሄ መለኩት ማለት ፊል ሙልክ ምንድነው ነው የምንለው ሙባለጋ ረሃቡቱ ኸይሩ ምን ረሐሙት ይባላል ይላል። እንግዲህ ረህባ ኸይሩን ሚን አረሕማ ይህንን መስአላም ዳሰናል ካሁን በፊት። ሰውየው ኸውፍና ረጃ ያረጋል ፊ ሱሉኪሂ ወሰይሪሂ ኢለላህ ብለናል። የሚያረጅሐው ማንኛውን ነው ብለናል። ከጀናሐይ ጣይር ነው የሚያረገው። አልሙሂም ረሕማ ካረገ ሰውየው ትንሽ ወደ ሌላ ስለሚያደርሰው ረሃቡት ኸይሩ ምን ረሐሙት ሻሂዳችን እኛ ይሄ ረሃቡት የሚለው ከረህባ ምንድን ነው? ሙባለጋ ነው የረህባ። ረሐሙት የሚለውም የረሐማ እዚህም የሙልክ ለኢብራሂም ይህን ያለፈውን እንዳሳየን እንዳሳወቅ ነው ሁሉ ኢብራሂምን አሳየን ይላል አላሁ ስብሓነሁ ወተዓላ የሰማያትንና የምድራትን ንግስናችንን። ስለዚህ እንግዲህ የሙልክ ሙባለጋ ነው ካል መለኩተ ሰማዋቲ ወልአርድ ማለት ሙልከ ሰማዋቲ ወልአርድ ተፍሲር ብዙም ይፈስሩ አሉ። አንዳንዶቹ ኸልቀ ሰማዋቲ ወልአርድ ሰማይ የምድርን የፈጠርነውን ቁልጭ አድርገን እንግዲህ ፉርጀት ለሁ ሰማዋት ሐታ ረአ العርሸ ወፉርጀት ለሁ الأرضون ሐታ ረአ ኢላ الأርض السفلى السابعة ብለው የሚፈስሩ አሉ። وهذا يحتاج إلى نقل ممن ينزل عليه الوحي ሐዲስ የተበተ ነገር ካለ እንቀበለዋለን። አለዛ ሙልከ ሰማዋት ወልአርድ የአላህን እንግዲህ ንግስናውን ይሄ በሰማይ በምድር ወደፊት ያሉ አያቶች ይፈስሩታል። እሱን አሳየነው። ሙልከ መለኩተ ሰማዋት ወልአርድ አያት ሰማዋት ወልአርድ ብለውም የሚፈስሩ አሉ። እሱ እንግዲህ ሙልከ አለው ጋር ብዙ አይለያይም። ስለዚህ ለኢብራሂም የሰማያትንና የምድራትን ንግስና አሳየነው። ወሊየኩነ ሊሆን ዘንዳ ሚነል ሙቂኒን ማለት ከሚያረጋግጡ ሰው ባሮቻችን ሊሆን ዘንዳ። እንግዲህ የእኛን አንቀጾች የእኛን ተአምሮች አውቆ ቢዐይኒ በሲረቲሂ አይቶ ከዛ በኋላ ወደ የቂን ሊደርስ ዘንዳ የምትለው ይህች ዋዊቱ አሁን ባልነው ነው የምታዓጥፈው ይላሉ ሼኽ ረሒመሁላህ። ማዕጡፍ ዐለይህን ይቀድሩልናል ላይ ባይሰርሑ። ፈለማ ጀነ ዐለይህ ለይሉ ሌሊት በሱ ላይ ያጨለመበት ጊዜ ፈለማ ጀነ ዋራሁ ለይሉ ወገጣሁ ሲፈስሩ ጀነ ጀነ አጀነ ሁለቱም ይባላሉ አሉ። ጀነ ዐለይህ ለይሉ አጀነ ዐለይህ ለይሉ ሌሊት ያጨለመበት ጊዜ አፍስሑ የትኛው ነው? አላ ከመጣይ ጀነ ከሚለው እንግዲህ ቁርአን ያገኘነው ያሸበ ፈለማ ጀነ ብሎ ምንድን እያለ ነው? ዐለይህ እያለ ነው። ይህንን ነው እኛ የምንይዘው። አንዳንድ አህለ ሉጋ አላ ከሆነ በአላ የሚራመድ ከሆነ አጀነ ይሆናል አፍሶ ሁለቱም ፈሲሆች መሆናቸው ጋር የሚሉ ይኖራሉ። المهم يا شباب ይሄ ጀነ የሚለው ማዳ ኑን እና ጂም አው ጂም እና ኑን معناها الاختفاء والاستتار። ጅን የሚባሉትም እኮ ለዛ ነው። ጅኖች ስለማይታዩ وكذلك الجنين ጀኒን የተባለው ለምንድን ነው? وكذلك المجن وهو الترس ሷሒቡን ስለሚሸፍን እና ስለሚከላከል ከታች አድርጎ ይሄ ጋሻ ሚጀን ብዙ ነገሮች ያመጣሉ። ስለዚህ ሌሊት ያጨለመበት ጊዜ ረአ ከውከበን ትልቅ ኮከብን አየ። እንግዲህ ተንዊኑ ተንዊን ተዕዚም አድርገው ነው ትልቅ ብለው የሚፈስሩት። ስም የሚጠቅሱም አሉ። ተፍሲሩ ላይ እናየዋል። ቃለ አለ ኢብራሂም ዓለይሂ ሰላም ሃዛ ረቢ ይሄ ጌታዬ ነው አለ። ኮከቡ እንግዲህ አበደተል ከዋኪብ ስለነበሩ ተነዙለን ነው። ትክክለኛው ተፍሲር ሰዋቡ ይሄን ያሉት በህፃንነታቸውም አይደለም፣ بتقدير همزة الاستفهام الإنكاري አይደለም። ምንድነው ይሄን ያሉት? እንግዲህ ኸስምህ ጋር ስትከራከር ሙሐጃ ስታረግ እሱ የያዘውን ነገር የሚሰብት ታስመስልና ከዛ በኋላ ተኪሩ ዐለይህ ቢልኢብጣል ምን ታረገዋለህ? ታበላሽበታለህ። እና ሚን ሀዘ القቢል ነው የእሳቸውም አባባል። ሀዛ ረቢ አሉና ፈለማ አፈለ ያ ኮከብ የገባ ጊዜ አፈለ ጋበ ወገረበ ቃለ ኢብራሂም አለ ላ ኡሕቡ ልአፊሊን የሚገቡ የሚሰወሩ የሚርቁን አልወድም ብሎ ኢብራሂም ተናገረ። ፈለማ ረአ አልቀመረ ጨረቃን ያየ ጊዜ ይላል አላሁ ስብሓነሁ ወተዓላ ባዚገን የወጣ ሲሆን حال من القمر من المفعول به طالعا ማለት قال هذا ربي ይሄ ነው የኔ ጌታ አለ። ተነዙለን ነው አሁንም። ፈለማ አፈለ የገባ ጊዜ ያጨረቃ ቃለ ኢብራሂም አለ ለኢን ለም የህዲኒ ረቢ ወላሂ የኔ ጌታ ወደ ትክክሉ መንገድ ካልመራኝ ለአኩነና ሚነል ቀውም ዳሊን ከሱ ሌላ ያሉን ተገዝተው ከጠማማ ሰዎች እሆናለሁ፣ ከተሳሳቱ ከጠመሙ ሰዎች እሆናለሁ አለ ኢብራሂም። ፈለማ ረአ ሸምሰ ባዚገተን ፀሐይን የወጣች ሁና ያያት ጊዜ ቃለ ሃዛ ረቢ هذا الشيء ነው እንግዲህ هذه ረቢ ያልተባለው እዚህ ላይ ምን በሚለው ተአውሎ ነው አሉ። ማን ሸምሰ ሙአነሰ ለዛ ነው። ኢማ هذا الشيء وإما هذا الطالع هذا أكبر ይሄ ደግሞ ከዛ ከኮከቡም ከቀመሩም ምንድን ነው ትልቅ ስለሆነ ይሄ ነው ጌታዬ። ፈለማ አፈለት ፀሐይ የገባች ጊዜ ቃለ ኢብራሂም አለ ያ ቀውሚ እናንተ አረዶቼ ሆይ إني بريء مما تشركون። እንግዲህ كر عليهم بالإبطال እናንተ ከምታጋሯቸው አማላክቶች በአጠቃላይ የጠራሁ ነኝ ብሎ ኢብራሂም ተናገረ። እና ተውሂዳቸውን ደግሞ ሲናገሩ إني እኔ وجهت አዞርኩኝ وجهي ቀስደን ፊቴን ዛቴን للذي فطر السماوات والأرض ሰማያትን ምድራትን ለፈጠረው ለአላህ። እነዚህማ የኮከብም ሆነ የቀመር ይሄ ሸምስ አላህ Subhanahu Wa Ta'ala የፈጠራቸው ፍጡራኖች ሆነው ይጠፋሉ፣ ይመጣሉ፣ ይገባሉ፣ ይወጣሉ። ስለዚህ እነሱ አሊሃ ሊሆኑ ፈጽሞ አይችሉም። ሁሉንም ነገር ለፈጠረው ጌታ ቀስዴን ወደሱ አድርጌያለሁ። ሐኒፈን ከባጢል ዲን ወደ ትክክለኛ ዲን ዘንበል ያልኩ ስሆን وما أنا من المشركين እኔ በፍጹም ካጀጋሪዎች ካጋሪዎች አይደለሁም ብሎ ኢብራሂም ተናገረ። وحاجه قومه አረዳዎቹ ህዝቦቹ ተከራከሩት ኢብራሂምን። خاصموه وجادلوه። እንግዲህ ሙናዘራ ነው እኮ እያለ ነው አላህ Subhanahu Wa Ta'ala። በህፃንነታቸው ነው ይሄን ያሉት የሚለው አሉ። ኢብኑ ጀሪር የሚያመጡት አተር አለ ኢብኑ አባስ لا أساس له። ስለዚህ ኢብራሂም እንግዲህ ወንድ ልጆች በሚገደሉበት ሰዓት ነው የተወለዱት። ያ ኑምሩድ የሚባለው ኃይለኛው ሰውዬ እዛ أو كالذي ምንድነው የሚለው ያ ሸባብ እዛ ማን ነው የሚለው? ألم تر إلى الذي حاج إبراهيم في ربه أن آتاه الله الملك አሳልፈናል في الበቀራ ላ እንደ ፊርዓውን እንደዛ ያደረግ ነበር። ሙነጅሞች ነግረውት ብለው የሚያመጡት እንግዲህ ሰፋ ያለ ረዘም ያለ ቂሳ ያመጣሉ። የኢብራሂም አስተዳደግ በአንድ ቀን የወር ያህል ያድጋሉ፣ በወር የዓመት ያህል መጋራ ተወልደው ምናምን ብለው ከዛ በኋላ እንግዲህ በዛ በህፃንነታቸው ነው ይሄንን ነገር ያሉት። ሸያሪሑም ሳይጠቅሱ አይቀሩም። እሱ አሳስ የለውም። ከዛሊከ ምንድን ያሉ አሉ። ሁለተኛ ቀውል ሀዛ ላይ ሐምዘተል እስቲፍሃም እየተቀደረ ነው የሚፈሰረው። እስቲፍሃሙ ደግሞ ለምንድን ሆኖ አሉ ማዕናው ለኢንካር ሆኖ እሱንም ይመልሳሉ። ያንን ከዘከሩ በኋላ መርዱድ ነው ይላሉ። ስለዚህ ሸርሑ ተፍሲሩም ላይ እናያለን። አላ ሰቢል ተነዙል ነው ይህንን ያሉት። ለዛ ለሁለቱ ለመሆኑ ደሊል ያስፈልገዋል። እንግዲህ እሳቸው ለማለታቸው ቁርአን ይህንን አሉ እያለን ነው አላሁ Subhanahu Wa Ta'ala። اعتቃደን እንዳይሉ ደግሞ አንቢያዎች ሽርክ ውስጥ አይወድቁም። ስለዚህ ያሉት ምንድን ነው እያልን ነው? አላ ሰቢሊ አተነዙ ኸስም ጋር ማንኛውም የሚጠቀመው እስሉብ ነው ይሄ። ስለዚህ በዚህ በኩል ነው የምንረዳው። ወሓጀሁ ተጨቃጨቋቸው፣ ቀውሙ ሰዎቻቸው የኢብራሂም ሰዎች ኢብራሂምን ተከራከሩ። ቃለ ኢብራሂም አለ አቱሓጁኒ ፊላሂ በአላህ ዙሪያ እኔን ትከራከሩኛላችሁ ሆይ? እስቲፍሃም እንግዲህ ኢንካሪ ነው። እንዴት ይሄ እኮ አይገባም። በአላህ ተውሂድ ሰጥ ለጥ ብላችሁ መግባት እንጂ ስለሱ እኔን ትከራከራላችሁ ሆይ? ቢተሽዲድ ኑን ነው የኛ ቂራአችን ያሸባ አቱሓጁኒ ምን አድርገን ነው እኛ የምንቀራው? ያሸባ ኑነል ረፍዕም አለች ኑነል ዊቃም አለች፣ ሁለቱም አሉ። ባይሆን መፍኩክ መሆናቸው ቀርቶ ምን ተደረጉ? ተዳግመው ነው። አቱሓጁነኒ ነበር እኮ አሱ። ስለዚህ አዳግመን አቱሓጁኒ በአንድ ኑን የሚቀሩ አሉ። በዛ ሰዓት አንዷ ኑን ምን ሆና ነው ወርቃ ነው። መሕዙፋዋ ላይ ብዙ ከላም ያመጣሉ። ኑን ረፍዕ ናት የወደቀው ኑን الوقاية الراجح أن المحذوفة نون الرفع። ኑን الرفع እኮ አንዳንድ ጊዜ بلا جازم وبلا ناصب ምን ትሆናለች ብለናል፣ ትወድቃል። أما نون الوقاية ለዒላ ነው፣ ለፋይዳ ነው የመጣችው። ለፋይዳ የመጣ ነገር ምን አይሆንም። طيب ትከራከሩኝ አላችሁ ወይ በአላህ ዙሪያ? وقد هدى አላህ سبحانه وتعالى እኔን ለትክክለኛው መንገድ የመራኝ ሆኖ እያለ ጁምላ ሐሊ ولا أخاف እማልፈራ ሁኜ ወይ አልፈራም። ዋዊቱ ሐልያም እስቲናፍያም ልትሆን ትችላል። ما تشركون به በአላህ የምታጋሯቸውን ሹረካዎች በፍጹም አልፈራም። إلا أن يشاء ربي شيئا። እስቲስናው እንግዲህ ሙንቀጢዕ ነው የሚሉት አሉ ያንንም እናረጅሓለን የሚሉ አሉ። የኔ ጌታ ላኪን إلا أن يشاء ربي شيئا አላሁ ስብሓነሁ ወተዓላ አንድ ነገር ቢሻ እንጂ እሱን እንግዲህ ተሻ እሱን እፈራለሁ እንጂ የእናንተን አማላክቶች በፍጹም አልፈራም። ወሲዐ ረቢ ጌታዬ ሰፋ ኩለ ሸይእን ሁሉን ነገር ዕልመን ከእውቀት በኩል አፈላ ተተዘከሩን ለመሆኑ እናንተ አትገሰጡም፣ አትገነዘቡም፣ አትመከሩም ወይ ብሎ ኢብራሂም ዓለይሂ ሰላም ለቀውማቸው ያሉትን ለማህበረሰቦች አውሳ በማለት አላሁ ስብሓነሁ ወተዓላ ይናገራል። ወከይፈ አኻፉ ለመሆኑ እንዴት እፈራለሁ ማ አሽረክቱም የእናንተን እናንተ ያጋራችኋቸውን ሹረካአኩም እንዴት እፈራለሁ። ከይፈ እኮ እንደ አስሉ ለምንድናት ብለን ነበር ያሸባ للاستفهام يسأل بها عن الأحوال። ግን አሁን የተፈለገው እሱ አይደለም። ተዓጅብ እኮ እንዴት እፈራለሁ? አልፈራም የእናንተን ሹረካዎች። ወላ ተኻፉነ እናንተም አትፈሩ ሆናችሁ አነኩም አሽረክቱም ቢላሂ እሽራከኩም ቢላህ በአላህ ማጋራታችሁን የማትፈሩ ሆናችሁ እኔ ተውሂድ ይዤ የእናንተን ሹረካዎች እንዴት ልፈራ ይገባኛል? በፍጹም አልፈራም። ስታሻርኩ ما لم ينزل به عليكم سلطانا አላህ በሱ በእናንተ ላይ ማስረጃ ያላወረደላችሁን ነገሮች ማሻረካችሁን ያልፈራችሁ ሆናችሁ እኔ ተውሂድ ይዤ እንዴት እፈራለሁ? فأي الفريقين ከሁለት ጀማዓዎች ማንኛው ነው أحق بالأمن በአምን ተገቢው ማንኛው ነው? በነጋያነት ይላሉ አምን إن كنتم تعلمون የምታውቁ ከሆናችሁ ከሙእሚኖችና ከኩፋሮች من فريق المؤمنين وفريق الكافرين አምን የሚገባው ነጋያ ሊሆን የሚገባው ማንኛው ነው? الذين آمنوا እነዛ ያመኑ ولم يلبسوا إيمانهم بظلم እምነታቸውን በሽርክ ያላቀላቀሉ أولئك እነዛ لهم الأمن ነጋያ ለነሱ ብቻ ነው። الأمن الكامل وهم مهتدون የተመሩ የተቀኑ ማለትም እነሱ ብቻ ናቸው በማለት አላሁ ስብሓነሁ ወተዓላ فأي الفريقين أحق بالأمن ላለው መልስ እሱ ይሄንን አላሁ ስብሓነሁ ወተዓላ ተናገረ። እንግዲህ እናንተ መፍራት ያለባችሁ እናንተ ሁናችሁ ስላሻራካችሁ አላህ ሑጃ ያላወረደበትን እኔን በእናንተ ሹረካዎች እንዴት ታስፈራሩኛላችሁ? ያስፈራራሉ። አሁንም የኛ እንደዛ ይሉናል እኮ እነዚህን ወልዮች ከነካ አመድ ያደርገዋል ይላሉ። የነዛው እኮ አባባል እኮ ነው። ምን ብለው ምን አይችሉም። አመድ ማድረግ ራሱ የእሳቸው አቅማቸው አይደለም። ደግሞ ወልይን እንኳን አይነካም። ያሸባብ የአላህ ወልይ ከሆነ ምን አይደረግም። ይሄ ዊላያ የሚባለው ደግሞ በዊራሳ ይመጣ። ጠይብ ዑሙመን ስለሚያስፈራሯቸው ወሰየእቲ ፊ ሁድ في سورة هود وفي قصة هود إن نقول إلا اعتراك بعض آلهتنا بسوء። ስለዚህ لكل سلف خلف አለው እኮ يا شباب፣ ሁሉም ተክቶ ነው የሚሄደው። نسأل الله أن يجعلنا خير خلف لخير سلف። እና እንዴት ታስፈራሩኛላችሁ?
የፍርሃት ቦታ መፍራት ያለባችሁ እናንተ፣ አምን ማድረግ ያለበት ደግሞ በአላህ አምኖ አላህ ያቀናው ሆኖ እያለ በፍጹም የእናንተን ሽርክ የእናንተን ሹረካዎች በፍጹም አልፈራም በማለት ኢብራሂም ዓለይሂ ሰላም ለቀውማቸው ያሉትን አላሁ ስብሓነሁ ወተዓላ ይነግረናል። ወቲልከ ያቺህ ይላል ሑጀቱና የእኛ መርቾ ናት። መርቾ ይላሉ ያ ሸባብ ማስረጃ ለማለት። አተይናሃ የሰጠናት የሆነ ኢብራሂመ ለኢብራሂም የሰጠናት የሆነች ማስረጃችን ናት። ዓላ ቀውሚሂ በሰዎቹ ላይ እና ዓላ ቀውሚህን ተፍሲሩ ላይ እንደምናየው ሊዓሚል መሕዙፍ ማዕሙል ያደርጉታል ጃር መጅሩር። ነርፈዑ ከፍ እናረጋለን አለ አላሁ ስብሓነሁ ወተዓላ ደረጃት መን ነሻኡ የሻንለትን አካል ደረጃ ከፍ እናረጋለን። እኛ አሁን ቅራአችን እዚህ ላይ በተንዊን ነው፣ በኢትባዕ ደረጃትን መፍዑል ሊሆን ለነርፈዑ መን ከደረጃትን ምን ሊሆን ታቢዕ ነው እኮ የሚሆን ናም ወይ በደል ወይ አጥፈል በያን። ጠይብ በኢዳፋ የሚቀሩም ይኖራል። ነርፈዑ ደረጃት መን ነሻኡ ያ ከሆነ ሙዳፍና ምንድን ነው የሚሆነው? ሙዳፍና ሙዳፍ ኢለይ ማዕናው ብዙ እንትን አይኖረውም። ጠይብ ስለዚህ ኢብራሂምን ብቻ አይደለም ነው አላሁ ስብሓነሁ ወተዓላ እያለ ያለው የኢብራሂምን ደረጃ በሰዎቹ ላይ ገለባ እንደሰጠነው ዕልው እንደሰጠነው ሁሉ ደረጃውን ፊ ዱንያ ወልአኺራ ከፍ እንዳረግነው ሁሉ ከባሮቻችንም እኛ የሻነውን ከፍ ልናረግ ከፍ እናረጋለን። በተለይ እንግዲህ ዕልም ተዓልሙ ዕልመ ሸሪዓ በዕልሙ የሰራ ዕልሙን ያስተማረ እዛ እንግዲህ ብዙ አያቶች አሉ በዚህ ዙሪያ እነሱን ደረጃቸውን ከፍ እናረግላቸዋለን። ኢነ ረበከ ያንተ ጌታ ሐኪሙን ዓሊም ጥበበኛና አዋቂ ጌታ ስለሆነ ዕልምን እና ሕክማን የሚያስቀምጠው ፊል መሐል ላኢቂ ቢሂማ ነው፣ ለማንኛውም ለማይገባው አይሰጥም በማለት አላሁ ስብሓነሁ ወተዓላ ተናገረ። ወነድኹል ኢላ ተፍሲሪ ሼኽ ረሒመሁላህ። የቁሉ ተዓላ ወዝኩር ቂሰተ ኢብራሂም ዓለይሂ ሰላቱ ወሰላም የኢብራሂምን ታሪክ ቂሳ ለሰዎችህ አውሳ። ሙስኒያን ዓለይህ ስታወሳ እንግዲህ እሱን ያወደስክ ስትሆን፣ ወሙዐዚመን ፊ ሓል ዳዕወቲሂ ኢለ ተውሒድ ወነህይህ ዐን ሽርክ ይህን ስላረገ። إذ قال إبراهيم لأبيه وإذ قال نو واويتun አላመጣት آزر أتتخذ أصناما آلهة أي لا تنفع ولا تضر وليس لها من الأمر شيء የማትጠቅም የማትጎዳ ምንም ነገር የማትመልክ እሷን አሊህ አድርገህ ትይዛለህ ሆይ። إني أراك وقومك في ضلال مبين የሆኑበት ምክንያት حيث عبدتم من لا يستحق من العبادة شيئا لفي ضلال مبين ማያችሁ في ضلال مبين ምንም ነገር ከዒባዳ ለማይገባው አካል ዒባዳን አሳልፋችሁ ስለሰጣችሁ ስላመለካችሁ፣ ወተረክቱም ዒባደተ ኻሊቂኩም ወራዚቂኩም ወሙደብሪኩም የፈጠራችሁን የሚረዝቃችሁን በእናንተ የሚያስተናብረውን ጌታ ዒባዳ ስለታዋችሁ ፊ ضላል ሙቢን ሁናችሁ አያችኋለሁ ያሉት ለዚህ ነው። ወከዛሊከ አይ ሒነ ወፈቅናሁ ሊተውሒድ ወዳዕወቲ ኢለይህ ከዛሊከ ደግሞ እሳቸው ሲፈስሩ ለተውሂድና ወደ ተውሂድ መጣራት እንደወፈቅነው ሁሉ ወየወፈቅነው ጊዜ ኑሪ ኢብራሂመ መለኩተ ሰማዋት ወልአርድ አይ ሊየራ ቢበሲረቲሂ ما اشتملت عليه السماوات والأرض من الأدلة القاطعة والبراهين الساطعة። እንግዲህ ማዕጡፍ ዐለይህን ማናረጉ ሊየራ ይሄ ነው ዒላው። እንግዲህ ይሄን ያሳየ ነው ሊየራ አሉና ወሊየኩነ ሚነል ሙቂኒን ፈኢነሁ አይ الأمر والشأن بحسب قيام الأدلة እንግዲህ ደሊሎች ማስረጃዎች በመቆማቸው መጠን يحصل له الإيقان والعلم التام بجميع المطالب። እንግዲህ አድላዎች በጨመሩልህ ቁጥር፣ አድላ በጨመረልህ ቁጥር ኢቃንህ የሚሆነው ዕልምህ ሙሉ የሆነ ታም የሆነ بجميع المطالب የሚገኝልህ ደሊሎች አድላዎች ሲበረቱና ሲበዙልህ ስለሆነ ደረጀተል ኢቃን ሊደርስ ዘንዳ። فلما جن عليه الليل أي أظلم፣ ጀነን በአظለመ ፈሰሩ። رأى كوكبا لعله من الكواكب المضيئة ከሚያበሩ በጣም ከሚያበሩ ከዋክብቶች ሊሆን ይችላል አሉ። ለምን ይህን ያልነው? لأن تخصيصه بالذكر يدل على زيادته عن غيره። እሱን እንግዲህ በዚክር መኸሰሱ ከሌሎች ከዋክብቶች ምን በማለቱ ላይ ይመራል አሉ፣ ጭማሬ እንዳለው። ولهذا والله أعلم قال من قال إنه الزهرة። እንግዲህ ስም አላቸው ከዋክብቶች። እዚህ ላይ ረአ ከውከበን ማንን አየ ብለው የፈሰሩ አሉ እያሉ ነው። ይሄ ዙህራ የሚባለው ከውከብ እሱና ያየው እንግዲህ ከተንዊኑ ለተዕዚም ስለሆነ ከሌሎች ለየት አድርጎ ስለዘከረው ይሄ ስላለ እንግዲህ ከሌሎች ሁሉ የሚበልጠው እሱ ከሆነ ነዓም፣ አለዛ ከሱ የሚበልጡ ካሉ ተዕይኑሁ ቢዙህራ ደግሞ ምን ያስፈልጋል ልንል ነው። ዑሙመን ይሄ ነው አሉ። قال هذا ربي أي على وجه التنزل مع الخصم። ቅድም እንዳልነው ኸስም እዛ እንግዲህ ሙናዘራ የሚያደርጉት ተጨቃጫቂ ተከራካሪው ጋር እንግዲህ على سبيل التنزل ነው እንጂ على سبيل الاعتقاد አይደለም። على سبيل الاستفهام الإنكار አይደለም። وليس في طفولتهم አይደለም። الكلام في كلام ምንድን ላይ ነው ያሉት እየተባለ ነው ያሸበብ في المناظرة ሙሐጃ እያረጉ ነው ያሉት። طيب أي هذا ربي فهلم ننظر هل يستحق الربوبية። እስኪ ይሄ እንግዲህ ጌታዬ ነው ኑና እስኪ ሁላችንም ነظረ ተፈኩር እናይ። هلم እኮ على لغة الحجاز يا شباب للواحد والاثنين والجماعة ለሁሉም ምንድነው የሚያደርጓት ብለናል። በአንድ ለፍ ሙአነሳም ብትሆን ሙዘከር። ስለዚህ ኸስሙ አንድ ብቻ ነው ማለት ነው፣ አያስይዝም هلم። وهل يقوم لنا دليل على ذلك ይህ ኮከብ ረብ ለመሆኑ ማስረጃ ደሊል ይገኝልናል ወይ? فإنه لا ينبغي لعاقل أن يتخذ إلهه هواه بغير حجة ولا برهان። ይህንን ሊያደርግ ስለማይችል እስኪ ማስረጃ እኒኑ። فلما أفل أي غاب ذلك الكوكب قال لا أحب الآفلين أي الذي يغيب ويختفي عمن عبده። እንግዲህ ከሚያመልከው የሚገባ የሚሰወር እሱን አልወድም። فإن المعبود لا بد أن يكون قائما بمصالح من عبده ومدبرا له في جميع شؤونه، فأما الذي يمضي وقت كثير وهو غائب فمن أين يستحق العبادة؟ በየት በኩል ነው እሱን አምልኮ የሚገባው? وهل اتخاذه إلها إلا من أسفه السفه وأبطل الباطل። ስለዚህ እንግዲህ ተነዙለን እንደዛ አሉና وكر عليهم بإبطال هذا الزعم. فلما رأى القمر بازغا أي طالعا ورأى زيادته على نور الكواكب ومخالفته لها እንግዲህ በብርሃን በማብራት وكذلك بالهيئة والشكل والصفة ለየት ብለው ሲያዩት ደግሞ ጨረቃውን قال هذا ربي تنزلا فلما أفل قال لئن لم يهدني ربي لأكونن من القوم الضالين فافتقر غاية الافتقار إلى هداية ربه وعلم أي إبراهيم أنه إن لم يهده الله فلا هادي له وإن لم يعنه على طاعته فلا معين له. فلما رأى الشمس بازغة قال هذا ربي هذا أكبر من الكوكب ومن القمر. فلما أفلت تقرر حينئذ الهدى واضمحل الردى. ፀሐይ ገባህ እንግዲህ እነሱ ያው مع الأجرام العلوية قوم إبراهيم ምንድን ስላላቸው ነው ያሸባ تعلق አላቸው፣ ارتباط ያመልኳቸዋል። እነዛን የሚያመልኳቸውን አማልክት እንግዲህ በዚህ አሁን በተባለው ሲነግሯቸው ምን ሆናሉ? ሁዳ ቅናቸው ጸደቀ ትክክለኛው መንገድ፣ ረዳ ጥፋቱ ደግሞ ضلال ደግሞ ጠፋ። قال يا قوم إني بريء مما تشركون حيث قام البرهان الصادق الواضح على بطلانه እውነተኛ የሆነው ማስረጃ ስለተገኘ ባጢል በመሆኑ ላይ እናንተ ከእናንተ ከምታሻርኩ ከሽርካችሁ የጠራሁ ነኝ። إني وجهت وجهي للذي فطر السماوات والأرض حنيفا أي لله وحده مقبلا عليه حنيفا ሲፈስሩ معرضا عمن سواه وما أنا من المشركين فتبرأ من الشرك وأذعن بالتوحيد أعلن وأقام على ذلك البرهان. ሽርክ ባጢል ለመሆኑ ተውሂድ ሐቅ ለመሆኑ ማስረጃዎችን አቆሙ። وهذا الذي ذكرنا في تفسير هذه الآيات هو الصواب. እንግዲህ ሰዋቡ ይሄ አሁን የዘከርኩልህ ነው። فعض عليه بالنواجذ እያሉን وهو أن المقام مقام مناظرة من إبراهيم لقومه وبيان بطلان إلهية هذه الأجرام العلوية وغيرها. وأما من قال إنه مقام نظر في حال طفوليته فليس عليه دليل. مقام المناظرة ሳይሆን مقام النظر ነው። ይህን ማለታቸው ወቅተ ጡፉላ ነው አይያዙበትም هذا ربي هذا ربي በማለታቸው ብለው እንግዲህ የወጣን መስሏቸው ይህንን ያሉ አሉ። ምን ያስፈልገዋል አሉ። ይሄ ደሊል ያስፈልገዋል። ደሊሉ ቁርአን ደግሞ የሚለው ፊ መቃሚል ሙናዘራ እንደሆነ ነው። ጢፍል ሆነው ደግሞ ምን አያደርጉም ያሸባ እዛም እኮ የሚለው ቅድም ያልኳቸው አሰር እናታቸውን ነው እንደዚህ ያሉት። እስኪ አውጭኝ ከዚህ መጋራ እንግዲህ ዋሻ ውስጥ ነው ያሸባብ ቂሳው እንግዲህ ስለተባለ እውነት እንዳይመስለን እዛ እንዳይገለው ብላ ወስዳ እዛ አስቀምጣችና ፈመልጋርን ያን ዋሻውን ዘግታው ወደ ቤቷ ሄደች። እና እዛ የሚበሉትም የሚጠጡትም የለ እጃቸውን ነበር የሚጠቡት ይላል። ያደጉት ምን እያደረጉ ነው የሚለው ያሸባብ እጃቸውን ጣታቸው አላ ኩል አህዋል ይዘክሩና ይህንን አባባል ከእብኑ አባስ የመጣውን አሰር ብዙ ሰዎች መልሰውታል። የሚሰብት ነገር አይደለም ብለዋል ይላሉ። አላ ሰቢል الاعتبار አላ ሰቢል الاعتقاد አይደለም ያ ሸባብ እያልኩ ያለሁት ማየት ይቻላል። ኢብኑ ጀሪር ፊ ተፍሲሪ ምን ስላረጉ እሳቸው እንግዲህ በራአ ዚማ የሚያመጡት ነገር ሁሉ ምን ያመጣሉ ብለናል፣ ሰነድ ያመጣል። እንግዲህ እዛ ሰነዱን ገርበላ ማድረግ ያንተ ተጠያቂ ነው። እሳቸው የነገራቸውን ከሌ ሼኼ ከከሌ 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 ብለው ሰነዱን በማውጣት ሚን አልዑህዳ ይወጣል ምን الذم። አንዳንድ ጊዜ ባጢል እንደሆነ ምን እንደሆነ ያብራራሉ። አንዳንድ ጊዜ ሰነዱ ትክክል እንደሆነም የሚያብራሩበት አለ። ላኪን አብዛኛው ብዙ ቦታ ላይ ምና እንግዲህ ማንኛውም ኪታብ ማአኺዝ አለው ብለናል። ዚክሩሁ ምስል هذه الأشياء እሱሱ مما أخذ عليه የሚያብራሩ እንኳን ቢሆን አንዳንድ ጊዜ አብዛኛውን ደግሞ ምን አያረጉ። ዑሙማን ይሄ ሰውዬ እንግዲህ ያንን ደሊል ያስፈልገዋል። አሁን የፈሰርኩልህ ተፍሲር እሱ ነው ሰዋቡ። ይሄ ዛሂር አልቁርአን ስለሆነ አላ ሰቢል الاዕቲቃድ ላለማለታቸው ደግሞ ቅድም የዘከርኩት አለ ቃል በቃሉ ላይ ያ ደሊል ቃኢም ስለሆነ አሁን በተባለው ተፍሲር መፈሰሩ ሰዋቡ እሱ ነው። وحاجه قومه قال أتحاجوني في الله وقد هدان أي فائدة لمحاجة من لم يتبين له الهدى ምን አይነት ጥቅም አለው? የለውም ነው። ሌላም ኑስኻ እንዳለ ጠቀስ። أي فائدة المحاجة لمن لم يتبين له الهدى የሚልም ይኖራል። فأما من هداه الله ووصل إلى أعلى درجات اليقين كإبراهيم عليه السلام እያሉ ነው። فإنه هو بنفسه يدعو الناس إلى ما هو عليه። ስለዚህ እናንተ ጋር ሙሐጃ ባላህ ዙሪያ ምን አይነት ጥቅም አለው ሙሐጃ? ولا أخاف ما تشركون به فإنها لن تضرني ولن تمنع عني من النفع شيئا። እንግዲህ ማ ሹረካአኩም ማለት ነው። ማን እንግዲህ ምን እያረጓት መውሱላ እያረጓት ማለት ነው። إلا أن يشاء ربي شيئا وسع ربي كل شيء علما أفلا تتذكرون فتعلمون أنه وحده المعبود المستحق للعبودية። አታስተነትኑም አትገሰጡም ወይ ይህን ልታውቁ ዘንዳ። وكيف أخاف ما أشركتم وحالها حال العجز وعدم النفع حالها حال العجز وعدم النفع በዐጅዝ ካጣጠፍን ደግሞ وعدم ولا تخافون أنكم أشركتم بالله ما لم ينزل به عليكم سلطانا أي إلا بمجرد اتباع الهوى فأي الفريقين أحق بالأمن إن كنتم تعلمون. قال الله تعالى فاصلا بين الفريقين بين فريقي المؤمنين والكافرين الذين آمنوا ولم يلبسوا أن يخلطوا ላሙ ላይ ዶማ ጽፏል። من الأول والثاني አለ ብለዋል። خلط እንደውም አክሰሩ يخلط ነው يخلطም አለ። إيمانهم بظلم أولئك لهم الأمن وهم مهتدون. الأمن من المخاوف والعذاب والشقاء ይህ አላቸው። والهداية إلى الصراط المستقيم فإن كانوا لم يلبسوا إيمانهم بظلم مطلقا لا بشرك ولا بمعاص እኛ በተንዊን ነው بمعاصي የሚልም ሊኖር ይችላል። حصل لهم الأمن التام والهداية التامة. وإن كانوا لم يلبسوا إيمانهم بالشرك وحده ولكنهم يعملون السيئات حصل لهم أصل الهداية وأصل الأمن. እንግዲህ አስሉ ለዛ እንደሰሩት መጠን ይገኝላቸዋል። وإن لم يحصل لهم ከማሉሃ ከማሉሁማ የሚል ኑስኻ አለ የለም? እሱ ነው የሚሻለው። አምንና ምን ስለተዘከረ ሂዳያ ከማሉሁማ ከማሉሃ ይላልኛ። እንግዲህ ከማሉሃ ከሆነ ትንሽ ያስቸግራል። አላ ኩል አሕዋል ከማሉሁማ የሚል ካለ ናዕተሚድ ዐለይህ ከማሉሁማ በሚለው ነው የምንጓዘው። ምክንያቱም ይሄ ሸባብ እንግዲህ ሂዳያ ቀደመች፣ አምን ተአኸረ። እንደዚህ ሁለት ነገር አልፎ እኮ ያ ሸባብ አንድ ዶሚር ብቻ ማምጣት ይቻላል። ግን ይቺ እንትን ያለችው ኋላ የመጣችው ሙአነሳ ከሆነ ችግር የለውም፣ ወደ እሷ ይመለሳል ዶሚሩ። የዛኛው ይሄ ደለ ዐለይህ ሀዛ ብለን የዛኛው ዶሚር ምን ሆነ እንላለን፣ ወርቆ ሊሆን ይችላል። ቁርአንም ብለናል ወለዚነ የክኒዙነ ዘሀበ ወልፊደተ ብሎ ምን ይላል? ወላ ዩንፊቁነሃ አይደለም ይለው። ስለዚህ ማን እንትን ያለው የተአኸረው ዘሀብ ነው ፊዳ? ዘሀብ ሙዘከር ነው ወይም ጃዘ ተዝኪሮት፣ ፊዳ ሙአነሳ ናት። ስለዚህ ወላ ዩንፊቁነሃ እንግዲህ ብዙ አውጅሆች ዘክረናል እዛ ላይ ለኛ ሙተአኺራ ስለሆነች ለአቅረብ መዝኩር ወከዛሊከ ወኢዛ ረአው ቲጃረተን አው ለህወን እንፈዱ የዛ ደግሞ እንግዲህ በአክስ ሊሆን ነው። በዛ ባብ ከሆነ ይሄም ይቻላል ልንል ነው። ወደ ሙቀደሙ ወኢዛ ረአው ብሎ ቲጃረተን ብሎ ምንድን ነው የሚለው? አው ለህወን ማን ተአኸረ እዛ ላይ ደግሞ እንፈዱ ኢለይህ እኮ አይደለም የሚል ኢለይ ሃ ስለዚህ እንግዲህ ለሁ ታቢዕ ለቲጃራ ስለሆነ ወደ ለሁ ضميር ያልመጣው ወደ ቲጃራው ብቻ የመጣው አለ አስሊ አለ አልአስል መቅሱዱ ምኑ ስለሆነ ነው አሉ። አሙመን ለሁማ የሚለው አሁን ካልነው ተዓብ ምን ያደርገናል እያልን ነው፣ ያድነናል። ለሁማ ከማሉሁማ ናዕተሚድ ዐለይህ። ጠይብ ومفهوم الآية الكريمة الذين آمنوا ولم يلبسوا إيمانهم بظلم የሚለው مفهوم المخالفة أن الذين لم يحصل لهم الأمران ዛ ላይ የተዘከሩት ሁለቱንም ያላስገኙ ያልተገኘላቸው لم يحصل لهم هداية ولا أمن بل حظهم الضلال والشقاء. ولما حكم لإبراهيم عليه السلام بما بين به من البراهين القاطعة السن الله سبحانه وتعالى ሲፈርድለት قال وتلك حجتنا آتيناها إبراهيم على قومه እንግዲህ على قومه ልብ በሉ ሲፈስር أي على بها عليهم ይህን እንግዲህ على قومه ለዚህ ለዓላ ምን እያረጉት ነው? ማዕሙድ እያረጉት ነው። ወፈለጀሁም ቢሃ ገለበሁም ነው ፈለጀሁም እንግዲህ ፋ ላም ጂም አስሉ እንግዲህ መራራቅም ይሆናል። ሙተፈልጃት ቀርተናል እኮ ያሸባ ከዛሊከ ፈለጀሁ አው ከዛ ሸቀሁ አሁን እንዳልን ማራራቅ ምናምን ይሆናል። ቢማዕና ገለበም ይመጣል ብለዋል። አልሙሂም እዚህ ላይ ገለበሁም ቢሃ نرفع درجات من نشاء كما رفعنا درجات إبراهيم عليه السلام في الدنيا والآخرة። የኢብራሂምን ደረጃ እንግዲህ በዱንያም በአኺራም ከፍ እንዳረግን ሁሉ فإن العلم يرفع الله به صاحبه فوق العباد درجات خصوصا العالم العامل المعلم فإنه يجعله الله إماما للناس ለሰዎች እንግዲህ መሪ አርአያ ያደርገዋል። بحسب حاله እንደ ዓሊሙ ሓል መጠን ترمق أفعاله ሰዎች እንግዲህ የዛን ሰውዬ ስራውን ምን ያደርጉታል? ጠባበቁታል። የሚሰራውን ይሰራሉ፣ የማይሰራውን ይተዋሉ። ترصد ማለት ነው። ترمق ማለት رمقت ይላል ኩሳብ ነቢያችን رمقت صلاة رسول እንዴት እንደሚሰግዱ ምን አረኩ ማለት ነው። መጠባበቅ፣ መቆጣጠር፣ መከታተል። ስለዚህ የዓሊምም ترمق أفعاله تترصد وتقتفى آثاره ፋናዎቹንም ሰዎች ይከተሏቸዋል። ويستضاء بنوره ويمشى بعلمه في ظلمة ديجوره። እንግዲህ ዙልማም ظለም ነው፣ ደይጁርም ደይጁር ነው። المهم እንግዲህ ሁለት ነገሮች ከሆኑ አንዱን በስም አንዱን በሙሰማ እናረገዋለን። ولا يضاف اسم لما به اتحد وأول موهما إذا طيب ብለን እንግዲህ እዛ ላይ ያሳልፈናል። في باب العلم መስአላውን ማየት። قال تعالى يرفع الله الذين آمنوا منكم والذين أوتوا العلم درجات ስላለ እንግዲህ ኢብራሂምን آتيناه في الدنيا حسنة وإنه في الآخرة لمن الصالحين ብዙ ቦታዎች እንግዲህ ይህን ይህን አረግንለት وجعلنا في ذريته النبوة والكتاب ብሎ آتيناه أجره في الدنيا وإنه في الآخرة لمن الصالحين ያን ያን እንዳረግን ሁሉ የእሱን ፈለግ ተከትሎም علم الشريعة አውቆ በዛ ባወቀው ሰርቶ معلم الناس الخير الله سبحانه وتعالى ደረጃውን ከፍ ያረግለታል። إن ربك حكيم عليم فلا يضع العلم والحكمة إلا في المحل اللائق بها። አሁንም የኛ بها ይላል፣ بهما ይላል፣ እናንተ አይልም የሚላለ بهما نعم። አሁንም እንደዛው المهم بها ም ከተባለ إلى الحكمة وهو أعلم بذلك المحل وبما ينبغي له። علم ሕክማ የሚገባው ቦታ الله أعلم حيث يجعل رسالته في هذه السورة نفسها መጣልን ይሆናል ወደፊት። ስለዚህን ስለሚያውቅ الله سبحانه وتعالى እኛ የሻንለትን አካል ደረጃውን ከፍ እናደርግለታለን ይላል። ከዚህ የምንረዳው يا شباب እንግዲህ ሙሓጃ المؤمنون والكافرون في كل زمان ومكان እንዳልኩት ዛሂር እንኳን ሙሐጃ ባይደረግ እኮ ሙሐጃው ያለ ነው። ሙእሚኑን على بينة من ربهم ናቸው፣ ነስር ለነሱ ነው። እነዛኞቹ ደግሞ اتباع الهوى ነው ያላቸው፣ هم الأسفلون። كذلك علم الشريعة ችላ ማለት የለብንም። የቻልነውን ያህል መማር፣ ከተማርን በኋላ መስራት፣ ከሰራን በኋላ ደግሞ ለሰዎች ማስተማር፣ እዛ የሚያጋጥም ችግር ይኖራል። እዛ ላይ ደግሞ መታገስ፣ ኦብሳ ማድረግ፣ የሰለፎቻችንን ፈለግ መንሃጅ ተከትለን ከተጓዝን አላሁ ስብሓነሁ ወተዓላ የነሱን አይነት አጅር እንደነሱ እንኳን ባንደርስ አላህ ይሰጠናል። የአላህ ስብሓነሁ ወተዓላ ፈድሉሁ ዋሲዕ ነው። በሰማነው የምንጠቀም አላህ ያድርገን። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅማዒን።